ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትላንትና እየተዘዋወረ የነበረውን ቪዲዮዎችን አይታችኋል እና እኔ ኢንስታግራም ላይ እኔ ጽጌን በጣም ደስ ብሎኛል። በጣም ነው የምወዳት፣ በጣም ነው ማከብራት። የእውነት ለመናገር በጣም ደስ ብሎኛል። እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። ነገር ግን ደግሞ በጣም የምታሳዝን ደግሞ አንድ ሴት አለች። ሀዘን ሰዓት ማለት እሷ ሀዘን ብቻ ለህይወቷ ሙሉ ሀዘን ብቻ እንዲሆን የተደረገች ማለት ነው። እና ደስታን እንዳታይ ወይም ደግሞ ምንም አይነት ቦታ ላይ እንዳትገኝ የተደረገች በጣም የምታሳዝን ሴት አለች እና እሷ በጣም አሳዘነችኝ ማለት ነው። እና ትላንትና እንግዲህ ሁሉም ተገኝቶበታል እንዳየ ነው ቪዲዮ ላይ ያው ከኋላ ከተደበቀች አላቅም ሩታ ማለት ነው። ሌሎቹን ከኋላ ከተደበቁ አላቅም። አብርሽ ግን ከነቡችሎቹ ሄዶ ነበረ። ሀይሚና ብሩኬም ነበሩበት እና ብዙዎቹ ነበሩ እዛ ላይ ማለት ነው። ነገር ግን መቀሌ የሄዱት ሁላ ተመልሰዋል። በዚህ አጋጣሚ ማለት ከነ ሄሉ ጋር ያየኋቸው ልጆች ራሱ አይቼዋለሁ እዚህ ቪዲዮ ላይ ማለት ነው። እና ትላንት ነው የተመረቀው ማለት ይሄ ቪዲዮ ከተቀረጸ የቆየ ነው ልልም live ላይ ነበረ ትላንትና፣ ኢንስታግራም ላይ ነበረች ጽጌ፣ ቲክቶክ ላይም live ላይ ሆና ነው ያስመረቀችው ማለት ነው። እና ብዙ ሰዎችም የገቡት የመጡት ጓደኞች እንደዚህ ኤርሚን ደግሞ የሩታ የሩታ እያሉ የነበሩት ራሱ አብሮ ነው የሄዱት። አይታችኋል አይደለ? ምክንያቱም ኤርሚ እኮ ለሩታ እንደዚህ ቀለበት እንትን የአንገት እንትን አድርጎላታል፣ ኤርሚ እኮ እንደዚህ ብሏል እያሉ የነበሩ አየህ፣ የራሳቸው ጓደኛ ነው አብሮ ነው የሄደው ትላንትና አይታችሁ ከሆነ ማለት ነው። ከነ ዳኒ ጋር ከነ አብርሽ ጋር አንድ ላይ ነው ያሳለፉት። ግን መሀላቸው ላይ ግን ሩታ የለችበትም ማለት ነው። ገባችሁ? እና ምን ማለት ፈልጌ ነው፣ ዋንታዬም ሁሉም አሉበት ተገኝቶበታል። በቃ እና ቲክቶከሮችም ዩቲዩበሮችም ሁሉም ተገኝቶበታል። ያልተገኘችው ሩታ ብቻ ናት ማለት ከቪዲዮ ከኋላ ከሆነች አላቅም፣ ግን ቪዲዮ ላይ የለችም። ምክንያቱም ሩታ አብርሽን ስታገባ ደስታ ላይ እንዳትገኝ ሁሌ እሷ ቪዲዮ ላይ ብቻ እያለቀሰች እንድትመጣ የሆነ አራስ ቦታ ላይ፣ ምርቃት ቦታ ላይ፣ ደስታ ቦታ ላይ፣ ሰርግ ላይ፣ አመት በዓል ላይ አንድ ላይ ከጓደኞቿ ጋር ማሳለፍ እንደዚህ አይነት ነገር ለእሷ እንዳይፈቀድ ነው እሱን ያገባችው ማለት ነው። ገባችሁ? አብርሽ ግን ሀዘን ላይም ሆነ ደስታ ላይም ሆነ ምን ላይም ሆነ ከሩታ ጋር የሚጣል ከሩታ ጋር ምንም ይበል ምንም ይበል ገባችሁ? እዚህ ጋር ማለት ነው ምንም ይበል እሱ ከሩታ ጋር ለምን እንደዚህ የተናነቀ ውስጥ አይገቡም? አብርሽ ታስሯል እንኳን ተብሎ ለምን ትናንትና ቪዲዮ አይሰራም? አብርሽ ቡታጀራ ሄዷል፣ አብርሽ ተሳፍሯል፣ አብርሽ እንደዚህ አድርጓል ብሎ እንኳን ምንም አይነት ቪዲዮ ይሰራ። አብርሽ ግን ከዝግጅት ከምርቃት ከአንድ ነገር ቀርቶ አያውቅም ማለት ነው። የእውነት ለመናገር እዚህ ጋር ፍትህ ለሩታ ማለት አለብን። ገባችሁ? ምክንያቱም ምንም ይሁን ማለት ነው ምንም አይነት ድራማ ይስሩ አብሮ ምንም ያድርጉ፣ እሱ ማነው? እሷ ማናት? እሷ ለምን ዝቅ ተብላ ትደረጋለች? እሱ ለምን ይገኛል? አብሮ ከተገኙ ድራማ ነው ተብሎ ሰው እንዳያውቅ ወይም ደግሞ ሩታ ከተገኘች ባልየውን ጥላ እኮ ሄደች፣ ባልየውን ጥላ ባልየው እንደዚህ እያለቀሰ እሷ ደስታ እያሳለፈች ነው እንዳትባል። እሱ ግን ከጓደኞቹ ጋር ይስቃል፣ ይጫወታል፣ ይጠጣል፣ ይበላል። ቀን እያስመረቁ እየተደሰቱ ዋሉ፣ ኬክ እየበሉ እየተራጩ ምናምን ዋሉ። ከዛ ደግሞ ማታ ደግሞ እራት ግብዣ ላይም ተገኘ ማለት ነው። እሱ ሁሉም ቦታ ነው ሲጀመር፣ ልደት አይቀር ምርቃት አይቀር ይሄ ምንድነው ሁሉም ቦታ ማለት ነው እሱ ይገኝበታል፣ ችግር የለም። ሀይሚና ብሩኬ ግን ማለት ነው ምንም አይነት ድራማ ይስሩ፣ ምንም አይነት ነገር ይስሩ፣ አመት በዓል ሲመጣ አብሮ ነው የሚያሳልፉት ሁሌ ማለት ነው። ቢያንስ አመት በዓል ሊገባ ሳምንት እንኳን ሲቀር ቢጣሉ ራሱ የሆነ ነገር ቢሆን ራሱ ሳምንት ሲቀር ወይም ደግሞ የሆነ 15 ቀን ሲቀር ይገናኛሉ፣ ይታረቃሉ ማለት ነው። ገባችሁ? አመት በዓልን የሆነ ደስታን የሆነ ልደትን የሆነ በቃ የሀይሚ እንኳን ባለፈው ካያችሁት ማለት ነው ልደቷ ራሱ በደንብ ሳይረዘም ወይ ደግሞ ቶሎ ሳያልፍ ነው ቶሎ ታርቆ surprise ያደረጋት ማለት ነው ብሩኬ። ሲጀመር አብርሽና ብሩኬን ላወዳድር አይችልም። ሰማይና ምድር ነው። ገባችሁ? ሰማይና ምድር ማለት ነው። አብርሽ በፊት ነበረ በጣም መልካም ሰው፣ ደግ ሰው። አሁን ግን በጣም ብልሽት እያለ ነው የመጣው። ብልሽት እያለ ማለት ነው። በጣም አብርሽ እኮ በፊት ለሰው ልጅ ራሱ ክብር አለው። ሰውን ሲያወራ ራሱ ክብር አለው። ይሄ እንደዚህ ያደረገች፣ ይሄ እንደዚህ ያደረገች ሰው ሲጀመር ማለት ነው ትንሽ እያደገ ሲሄድ ትንሽ የሆነ ነገር ሲሄድ እየተበላሸ ነው የሚመጣ ማለት ነው። አብርሽ እንደዛ ነው፣ እየተበላሸ ነው የሚመጣ። ሲጀመር ከብሩኬ ጋር አላወዳድርም። ብሩኬ ምኑና ምኑ ምኑና ምኑ ማለት ምኑና ምኑ የሃይሚን ደስታ ነው የሚፈልገው። ሃይሚን ማስደሰት ነው የሚፈልገው። ሁሌ surprise ማድረግ ነው የሚፈልገው እሷን ማለት ነው።
ገባችሁ? ምንም ከአፉ እንኳን ክፉ ቃል ወጥቶ አውርቶ አያውቅም። ቢያወራው ራሱ የሆነ ነገር ሰዓት በቃ የሆነ ተሳስቶ ወይም ደግሞ የተጣሉ ሰዓት ሲናደዱ ለመበሻሸቅ እንጂ ሀይሚና ብሩኬ እንደዛ አይነት ነገር ጭራሽ የለባቸውም። አመት በዓል ሲሆን ይታረቃሉ። የትም ቦታ ሲሄድ አብሮ ነው የሚሄዱት፣ አይለያዩም ማለት ነው። ካለ የሆነ ቦታ ሀይሚ አለች ማለት ነው። ሀይሚ ካለች ደግሞ ብሩኬ አለ ማለት ነው። እነሱ ቦታ በቃ እንደዚህ ነው። ፍቅር ማለት እንትን ባል ማለት ፍቅረኛ ማለት ጓደኛ ማለት ትክክለኛ እንደዚህ ነው። ገባችሁ? ሀቢባ ባል ትናንትናም አውርቻለሁ ቪዲዮ ላይ። የሀቢባ ባል አያችሁ አይደለ? ሚዲያ ላይ ወጥቶ የማያቅ አንድ ቦታ ላይ ወጥቶ የማያቅ ማለት ነው። ጅንን ብሎ ነው የተነሳው ሚስቱ ስትነካ ማለት ነው። ሀይባ ማለት እኔ ማለት ነው ባለቤቷ ነኝ ብሎ የተነሳው በዛ ህዝብ መሀል ማለት ነው። ያንቀጠቀጠው ማለት ነው። ገባችሁ? ባል ማለት እንደዚህ ነው፣ ከሚስቱ ጎን የሚቆም ምንም ሆነ እጇን ይዞ ሁሉም ቦታ የሚሄድ ልክ እንደ ቴዲ አፍሮ። ቴዲ አፍሮ እኮ ዝግጅት ቢኖር ዱባይ ቢመጣ የሆነ ነገር ሲኖር ማለት ነው አመለሰትን እጇን ይዞ ነው የሚሄደው የትም ቢሆን ማለት ነው። ባል ማለት እንደዚህ ነው እንጂ ባል ማለት ምች እቤት እያስለቀሳት የሆነ ድራማ ሲሰሩ እሷ እያስለቀሳት ለማስመጣት ብሎ እሱ ደስታ ላይ እየተገኘ እሷ ደግሞ እንዳትገኝ ስራ እንዳይበላሽ የሚሄደው ማለት ነው። ገባችሁ? የነፂ ሰርግ እንኳን ተውት። የነፂ ሰርግ ራሱ እሺ እሱን አለፍ ነው። ምክንያቱም በባህላችን ቤተሰብ ከቤተሰብ ጋር መገናኘት የለባትም እንደዚህ መልስ ሳይጠሩ ምናምን ብለን፣ ነገር ግን የኤፍሬም ፍቅረኛ ተገኝታበታለች። ሽምግልና ሳይላክ ምን ሳይላክ ፍቅረኛ እንደሆነች እየታወቀች ማለት ነው። ህዝቡ ሁሉ እያየት ተገኝታበታለች። እንደሱም ከሆነ ማለት ነው። ነገር ግን ለሩታ አልታደለችም። በቃ ሩታ ሁሌ በቃ እንድትበሳጭ እንድታለቅስ ነው የተደረገችው ማለት ነው። አለመገኘቷ በጣም አናዶኛል የሆነን ለመናገር ማለት ነው። ከተገኘችም አላቅም ከካሜራ ጀርባ ከሆነ፣ ነገር ግን አብርሽ ማቆም አለበት። አለቀ። አብርሽ የሚሄድ ቦታ ሩታ መሄድ ትችላለች። ገባችሁ? አብርሽን ልክ አሁን ማለት ሚስቱን ጥሎ ደግሞ እንደዚህ እያደረገ እሱ እኮ ደስታ ላይ ነው፣ እሱ እኮ ሊሳፈር ነው እያለ ምናምን ብላችሁ ስለሱ ግን አታወሩም። ሩታ ብትሆን ኖሮ ትናንትና እንደዛ ባሏ እሳፈራለሁ እያለ እሷ ግን ምንም አይመስላትም። ይሄው ከዳኔ አሁን አብሶ ከዳኔ ጋር ብትገኝ ኖሮ አሁን ሲጀመር የዳኔ ልጅ ነው ምናምን ብሎ የሚያወሩ አሉ። ከ10 ወንድ ዲቃላ የሚወልዱ ሴቶች ማለት ነው። ገባችሁ? ከ10ሩ ወንድ ምንም የማይመስላቸው አንዱን አግብቶ አንዱን ልክ እንደ እንትና ማናት ይቺ ሚዲያ ላይ ታውቋታላችሁ፣ ሁሌ ልጆቿን ይዛ እየመጣች የምታለቅሰው ማለት ነው። ልክ እንደሷ አንዷን አግብቶ ከአንዱን አግብቶ ከአንዱ ልጅ አንድ ልጅ ከእንትና አንድ ልጅ መውለድ የምትፈልጉ ሴቶች ደግሞ ማለት ነው ሩታን የዳኒ ልጅ ነው ምናምን ሩታ ያረገዘችው ከእንትና ነው እያላችሁ የምታወሩ ሴቶች ማለት ነው። ትላንትና ሩታ ብትገኝ ኖሮ እንኳን አልተገኘችም፣ እንኳን አልተገኘችም። ነገር ግን ብትገኝ ኖሮ ደግሞ ማለት ነው የበለጠ ታጋግኑ ነበረ። ሩታ ከዳኒ ጋር ተገኘች፣ ይኸው ዳኒን ፍለጋ ሄደች፣ ባሏ እንደዚህ ሳፈራለሁ፣ ባሏን ይቅርታ ከመጠየቅ እቤቷ ከመግባት ይልቅ ከወንድ ጋር እንደዚህ ተገኘች፣ ከነሱ ጋር ተገኘች። አብርሽ ግን ሲገኝ ምንም አልመሰላችሁም። እሺ አብርሽን አሁን ከጽጌ ጋር እንደዚህ ሲቃቀፍ ማለት ነው ምንም አይመስላት። ግን ሩታ ብትተቃቀፍ ኖሮ ከዳኔ ጋር ትላንትና ኤርሚም ነበር አይደል እንዴ? በስማም ይጋጋን በአንድ እግር ነበረ ሚዲያውን የሚያቆሙት ማለት ነው። ኤርሚም ስለነበረ ከኤርሚ ጋር ምናምን እንደዚህ ቢገናኙ እንደዚህ ፎቶ ቢለቀቅ ቪዲዮ ቢለቀቅ ኖሮ ሩታን ልትጎርሷት በአንድ ሹካ በቃ በአንዴ ልትጎርሷት ነበረ የምትደርሱት ማለት ነው። ሌላ ሰው ግን ምንም አይመስላችሁም። ገባችሁ? ሴትም ወንድም እኩል ናት። እኔ እኩል ነው ማየው። ማንም ሰው ሴትን ዝቅ አድርጎ እንዲያይ አልፈቅድም። ገባችሁ? ባሌም ሆነ ወንድሜም ሆነ ቤተሰብም ሆነ ምንም ሆነ ሴት ያላት mind ወንድ አለው። በቃ ገባችሁ? ጉልበት ነው ወንዶች ከሴት ይበልጣሉ የሚባለው። በምንም በምንም አይነት ሴቶች ከወንዶች አናንስም፣ በምንም አይነት ማለት ነው። እንዲሁም በ mind ኣችን በጭንቅላታችን ከወንዶች እንበልጣለን። ገባችሁ? ሀይሚና ብሩኬ ግን ይመቻችሁ።